የኢትዮጵያ ልክ ገና ስላልተገለጠ ብዙ ማሰብ፣ ብዙ መፍጠርና መስራት ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ አዲስ ኢንተርናሽናል ኮንቬንሽን ማዕከልን መርቀው ለስራ ክፍት አድርገዋል። በለጠ ታረቀኝ።
የተመረቀው አዲስ ኢንተርናሽናል ኮንቬንሽን ማዕከል በ40 ሄክታር መሬት ላይ ያረፈ ሲሆን አህጉር አቀፍና ዓለም አቀፍ ሁነቶችን ማስተናገድ በሚያስችል ደረጃ የተገነባ ነው። ማዕከሉ በአንድ ጊዜ ከ10,000 ሰው በላይ ማስተናገድ የሚችሉ አዳራሾችንም የያዘ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ማዕከሉን መርቀው ሲከፍቱ ባስተላለፉት መልእክት ማዕከሉ ኢትዮጵያ መስራት የምትችል ሀገር መሆኗን የሚያሳይ ምልክት መሆኑን ገልጸዋል።
ዛሬ የምናስመርቀው convention center ኢትዮጵያ የምትቀና ብቻ ሳትሆን ሰርታ የምታሳይ አርአያ መሆን የምትችል ሀገር መሆኗን ያመላክታል። ይህን ስራ እኛ አልጀመርነውም፣ ከኛ በፊት የተጀመረ ነው። Size ኡ፣ ጥራቱ፣ የተጨመሩ values ቢኖሩም ሀሳቡ ግን የኛ አይደለም። መደመር ማለት በቀደመው ላይ አሻሽሎ መጨረስ ማለት ስለሆነ የጀመሩ ሰዎች ካሰቡት አልቀን መጨረስ በመቻላችን በዚህ ውስጥ የተሳተፋችሁ ሰራተኞች፣ አመራሮች፣ ክብርት ከንቲባና የአዲስ አበባ ከተማ የስራ ኃላፊዎች በሙሉ እንኳን ደስ ያላችሁ፣ ክብር ሊሰማችሁ ይገባል።
ጠቅላይ ሚኒስትሩ ሲናገሩ የኢትዮጵያ ልክ ገና አልተገለጠምና ብዙ ማሰብ፣ ብዙ መፍጠርና መድከም ይገባል። ከውስጥ ወደ ውጭ ያለማየት ዘልማዳዊ እስረኝነት በመውጣት ለሀገራችን እድገት መተባበር ያስፈልጋል ብለዋል።
ለፌዴራል፣ ለክልል፣ ለአዲስ አበባ የስራ ኃላፊዎች አደራ ማለት የምፈልገው ገና አልጀመርንም። ገና የኢትዮጵያን ልክ አልገለጥንም። ይሄ convention center ለኢትዮጵያ በጣም ትንሽ ነው። ያለን ትልቅ ሀገር ነው። ብዙ ጸጋዎች አሉን፣ ብዙ ሀብቶች አሉን። አሁን ያለው የዓለም ሁኔታም መሮጥ መስራት ለሚፈልግ ይመቻል። ብዙ አጀንዳ ስላላቸው አንገታችንን ደፍተን አፋችንን ለጉመን ብንሰራ ማምለጥ እንችላለን። ኢትዮጵያውያን ደካማ ጎናችን ከልማድ መፋታት አለመቻል ነው። ጠቃሚ እንዳልሆነ ቢገባንም የለመድነውን ነገር አብዝተን መያዝ እንወዳለን። ያ ከልማድ እስረኝነት መላቀቅ ለማህበረሰብ የሚጠቅም ለሀገር የሚጠቅም ነገር መሆኑን ስናቅ ጨክነን መወሰን፣ ጨክነን መጀመር አለብን። ከጀመርን በኋላ ወራሹ ብዙ ነው።
የማዕከሉ መገንባት ለኢትዮጵያ በብዙ መንገድ አትራፊ መሆኑን የጠቆሙት ጠቅላይ ሚኒስትሩ ንግድና ዲፕሎማሲ እንደሚሰራበት ብሎም ለሀገር እድገት የሚበጁ ሀሳቦች እንደሚለዋወጡበትም ነው የገለጹት።
በዚህ convention center ንግድ እነግድበታለን፣ ሀሳብ እንቀያየርበታለን፣ ዲፕሎማሲም እንሰራበታለን። አፍሪካን የሚያገናኙ ዋና ዋና ዑደቶች እዚህ ቦታ ላይ ይከናወናሉ። ለምሳሌ ከጥቂት ወራት በኋላ የዓለም የ artificial intelligence conference እና ኤግዚቢሽን እዚህ ቦታ ይካሄዳል።
በምርቃት ስነ ስርዓቱ ከፍተኛ የፌዴራል የመንግስት የስራ ኃላፊዎች፣ የአዲስ አበባ ከተማ አስተዳደር መሪዎችና ተጋባዥ እንግዶች ተገኝተዋል። ማዕከሉ ለቀጣይ 10 ተከታታይ ቀናት ለሁሉም ኢትዮጵያውያን ክፍት ስለሚሆን መጥተው እንዲጎበኙና የኢትዮጵያን ምኞት እንዲገነዘቡም ጥሪ ቀርበዋል።